ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን እንደምን አላችሁ? እንኳን ለ2014 ዓ.ም የመስቀል በዓል በሰላም አደረሳችሁ። አሜና ዳባራጋው ነኝ። አሁን የምገኘው በጋይንት ግንባር ሰሜን ወሎ ዞን በመቄት ወረዳ ፍላቂት አካባቢ ነው። የደቡብ ጎንደር ዞን ዋና አስተዳዳሪ ከኔ ጋር ይገኛሉ። የበዓል እንግዳችን ናቸው። አሁን ላይ አሸባሪና ዘራፊው የትህነግ ኃይል ሰርጎ በገባበት ለመቅበር በሚደረገው የህልውና ዘመቻም የጋይንት ግንባር አስተባባሪ ሆነው የጀግንነት ተግባር እየፈጸሙ ይገኛሉ። አቶ ቀለመወርቅ ምረቴ የበዓል እንግዳችን ናቸው። ከእርሳቸው ጋር ቆይታ እናደርጋለን። አቶ ቀለመወርቅ እንኳን በሰላም መጡ።
እንኳን ደህና ቆየን።
የምንገኘው በጋይንት ግንባር ፍላቂት አካባቢ ይገኛለን። አሁን ላይ እንግዲህ የህዝብ አስተዳዳሪም ወታደርም ነዎትና ወታደር አንተ ነው የሚባለው ወይስ አንቱ?
አንተ ነው የሚባለው።
ስለዚህ አንተ እያልሁ እንቀጥላለን ማለት ነው።
እንችላለን።
እሺ፣ አመሰግናለሁ። እንዴት ነው በዓልና ግንባር? በዚህ እንጀምር እስኪ።
እንግዲህ አሁን እኛ በዓላችን ብለን የምንወስደው በዚህ ሰዓት ያው እንደሚታወቀው አይነት በዓል አይደለም የሚከበረው። በዚህ ባለንበት ሰዓትና ጊዜ የምናከብረው በዓል ጠላትን ለማሸነፍ የሚያስችሉ ስራዎችን በመስራት፣ ጠላትን ለማሸነፍ የተዘጋጀው ሰራዊታችን በማጠናከር በመደገፍ ከጎኑ አለን በማለት ነው በዓል የምናከብረው። የኛ በዓል ብለን የምንወስደው፣ የኛ ደስታ ብለን የምንወስደው አሁን ለህዝባችን የተጫነውን፣ ህዝባችን የወረረውን ኃይል በመቅበር እና በማጥፋት እና የኢትዮጵያ ህዝቦችና ኢትዮጵያን ነጻ በማድረግ ላይ የተመሰረተ ነውና በዓሉን የምናየው ከዚህ angle አድርገን ነው። ይህንኑ መሰረት አድርገን ነው እየተንቀሳቀስን ያለነው።
ልክ እንደ ወትሮ እንግዲህ ቤት ላይ አይደላችሁም፣ ግንባር ላይ ሆናችሁ ይህንን ቡድን ከህዝቡ ራስ ላይ አውርዳችሁ በተለይም ደግሞ የአዲስ ዓመት ዋዜማ ላይ የመቄት ወረዳን ነጻ አውጥታችሁ ለአካባቢው ማህበረሰብ ነጻ ሆኖ እንዲውል አድርጋችኋል። ምንም እንኳን የሚበላ የሚጠጣው በዝርፊያ ምክንያት ቤቱ ባይኖርም የመስቀል ደግሞ እንግዲህ አሁንም በመፋለም ላይ ናቸው። ይህንን ቡድን ከዚህ አርቆ ለመቅበር እንዲያው ጠላት ወደ አማራ ክልል ሲገባ የተፈተኑ ብዙ አመራሮች ነበሩ ከጅምሩ ጀምሮ። ደቡብ ጎንደር ዞን ላይ ጋሳይ አካባቢ ሰርጎ ከገባ በኋላ ግን አመራርን በፕሮፓጋንዳ ልቡን እየፈቱ መገስገስ አልገጠመውም። እስኪ እንዴት ነበር ያለው ገድል ከጋሳይ በኋላ?
አዎ፣ እንግዲህ ምንድነው ዝግጅቶች የተደረጉት ቀደም ብለው ነው። በእኛ እምነት ያው የመሀል ዳር ይሆናል የሚል እምነት ነበረን። ምክንያቱም ጠላት ከየአቅጣጫው እንቅስቃሴ በጀመረ ጊዜ ይሄ ሁኔታ ወዴት ሊሄድ ይችል ይሆናል፣ በእኛ አካባቢስ ቢመጣ ምን ስራዎች ነው መሰራት ያለበት፣ በየት አካባቢ ሊመጣ ይችላል፣ ይሄን ከመለየት ጀምሮ እና ዝግጅት ከማድረግ ጀምሮ ለሚመለከታቸው ስምሪት ሰጥቶ በቦታዎቹ ላይ ሊሰሩ የሚገባቸውን ስራዎች ከመስራት አንስቶ ማን የትኛውን አካባቢ ያስተባብራል ብለን የመለየት ስራዎች ነው የሰራነው። ከዚህ ጎን ለጎን ህዝብን የማደራጀት ህዝብን የማንቃት ስራ ነው የሰራነው። ህዝብን ወደ ማንቃት ወደ ማደራጀት ስራ ከመሄዳችን በፊት ግን አመራሩ ላይ ነው ስራ የሰራን። እንግዲህ እንደሚታወቀው ያው ጠላት ወደ አካባቢያችን ቢመጣ ፊት ለፊት የሚቻለው ነገር ሁሉ ሊደረግ ይችላል። በወቅቱ እንዳሁኑ እንደምታየው አይነት ኃይል በእጃችን አልነበረም። የነበረው የራሳችን ኃይል የምንለው ምንሻ እና ህዝባችን ነው። ስለሆነም ህዝባችን ይዘን ጠላትን እንዴት ነው መዋጋት የምንችለው? ለጠላት ቦታ እየለቀቅን ነው የምንሄደው ወይስ ደግሞ ጠላት አካባቢያችን ቢቆጣጠር እንዴት ነው ጥቃት የምናደርሰው? ጠላት መውጫ መግቢያ እንዳይኖር፣ ለጠላት የተመቸ ሁኔታ እንዳይኖር የምናደርገው እንዴት ነው የሚል ሰፋ ያለ ውይይቶች በተደጋጋሚ ወረዳ አመራሮቹ ጋር ከዞን አመራሮች ጋር ውይይቶች ይደረጉ ነበር እና የመጀመሪያው የአመራሩ ጠንካራ ቁመና እንዲኖረው፣ አመራሩ የተደራጀ ኃይል እንዲኖረው፣ ይህን የተደራጀ ኃይል ይዞ ለምሳሌ ከዚህ በፊት በነበረው experience ጠላት አስፋልት መስመሮችን ተከትሎ ብቻ ነው ብዙዎቹን አካባቢዎች እየያዘ የመጣው።
ቀድማችሁ እያጠናችሁ ነበር።
ይሄ ኃይል አስፋልት ተከትሎ የሚመጣ ከሆነ ከግራና ቀኝ ያለው ሰፊ ቦታ የኛ ቦታ ነው ማለት ነው። ስለዚህ ይሄን የትግል ቦታ ማድረግ ይቻላል ማለት ነው። እሱ ብቻ አይደለም፣ ግራና ቀኙ ላይ በጣም strategical የሆኑ ወታደራዊ ጠቀሜታ ያላቸው ቦታዎች አሉ። እነዚህም ቦታዎች የመለየትና እነዚህም ቦታዎች የመያዝ ወንድ ልጅ የተባለ ሁሉ ወጥቶ የራሱን አደረጃጀት ፈጥሮ አመራር ተመድቦለት ከአመራር አመራር እያገኘ እዝ ጠብቆ የሚንቀሳቀስበት ሁኔታ መኖር አለበት ብለን አስበን ነው እንቅስቃሴ ማድረግ የተጀመረው። እንደዛ ነው። ይሄ ስነ ልቦና ቀድሞም ሲገነባ የመጣ ስለሆነም ይሄ በመሆኑ በዞን ውስጥ የተሟላ የአመራር ስብስብ ተልኮ በየአካባቢው ወስዶ ስራ የሚሰራ ኃይል እንዲኖር ለማድረግ እድል ሰጥቷል። ጠላት እንዳሰበው ሳይሆን ጠላት ከገመተው በተቃረነ ይሄን ኃይል በየአካባቢው የሚሞግት፣ በየአካባቢው የሚወጋ፣ በየአካባቢው የሚያሳቅቅ፣ በየአካባቢው የሚረብሽ ኃይል እንዲኖር ከኋላም ጭምር የተሟላ መረጃ ኑሮ ፊት ላለው ኃይል መረጃ እየደረሰው ለአየር ኃይሉም ለየትኛውም ለመደበኛ ሰራዊቱም ለሌሎቹም አካላት ለፖለቲካ አመራሩ መረጃ እየደረሰው በጠላት ላይ የቅንጅት ስራ ለመስራት እድል የሚሰጥ ሆኖ ነው ያለፈው። እንግዲህ በዚህ ሂደት ሰው ያው ስትነጋገርና መሬት ላይ የሆነ ነገር ሲከሰት ልዩነት ስላላቸው መጀመሪያ አካባቢ ዝም ብሎ የ frustration ስሜቶች ነበሩ። በተለይ ገና መጀመሪያ አካባቢ ማለት ነው።
የሐሰት ፕሮፓጋንዳውን በዚያ ላይ ስላለ
አዎ ስላለ ይሄ ተደማምሮ የ frustration ስሜት ነበር። ነገር ግን ወዲያውኑ እነዚህን አካባቢዎች ባሉበት እየተደራጁ አመራር የሚሰጡበት፣ ከኛ ጋር የሚቀናጁበት፣ ፊት ለፊት ካለው የመከላከያ ሰራዊት አመራር ጋር፣ አዋጊ ጋር፣ ሰራዊቱ ጋር የሚቀናጁበት፣ ከልዩ ኃይሉ ጋር የሚቀናጁበት ሁኔታ ነው የተፈጠረው። መጀመሪያ ላይ እንዳልኩ ኢተገማች የሆኑ ሰው ስትነግረው የሚሆን አይመስለውም እና ትልቁ ችግር የኛ ችግርም ይሄ ነው። ይሆናል ብለህ አይደለም ሰው ስትነግረው የምትነግረው ዝም ብለህ ለመንገር ያክል የሚመስለው ሰው ብዙ ነው። ከዚህ ትምህርት መወሰድ አለበት ብዬ አስባለሁ። በፍጹም ደቡብ ጎንደር ዞን የውጊያ ቀጠና ይሆናል ብሎ ማንም ሰው አስቦ አያውቅም። ምክንያቱም ደቡብ ጎንደር ከአማራ ክልል አኳያ ወስደህ ካየኸው መሀል ያለ ዞን ነው። ስለዚህ ሰው የሚጠብቀው ይሄ ዞን መሀል ስለሆነ የሚመጣ ነገር የለም ብሎ ነው የሚያስብ የነበረው። ነገር ግን እኛ በፍጹም መሀሉ ዳር ስለሚሆን ብለን ነው ቀድመን ከወራት በፊት በሰሜን ጎንደር ጅምር እንቅስቃሴ በሰሜን ወሎ በነበረበት ጊዜ ታስቦ የተሰራው። ከዚያ ጊዜ ጀምሮ የተሰሩ ስራዎች ላይ የተሟላ እውቀት የነበራቸው የተሟላ ግንዛቤ የያዙ ሰዎች ምንም frustrate አላደረጉም። በተባሉት አቅጣጫ ወጥተው ስራዎችን እስከ መጨረሻው ድረስ ሰርተዋል። አንዳንዶቹ ደግሞ የ frustration ስሜት አድሮባቸው ወዲያውኑ እንደዛ እንደዚህ ያሉ ቢሆንም ወዲያው ግን እዚህ የተደራጀ አመራር ይሰጥ ስለነበረ ተደራጅተው ወደ ስራ እንዲገቡ የተደረገበት ሁኔታ ነው ያለው። ይሄ በነገራችን ላይ ጠላትን የረበሸው ይሄ አሁን የመጣው ውጤትም ከመከላከያ ሰራዊቱ፣ ከልዩ ኃይሉ፣ ከህዝቡ ጋር ሆኖ አመራሩ የሰጠው አመራር ጭምር ተደምሮ ነው አሁን ይሄ ውጤት የመጣውና ይሄ የተገኘው ውጤት የነዚህ ሁሉ አካላት ድምር ውጤት የተቀናጀና የተደራጀ የነበረ ስለነበር ነውና የነበረው ሁኔታ እንደዚህ ነው። እንግዲህ በሌላው አካባቢ አሁን በነገራችን ላይ አሁን ሌላውም አካባቢ ቢሆን እንደተባለው አሁን አዲስ አበባ የሚኖሩ እንዳሉ እንሰማለን። አሁን በቅርብም አንዳንዱ እኛ በደረስንባቸው አካባቢም ከአዲስ አበባ ይመጡ አሉ። እንዲህ እንዲህ አይነት ያጋጥማል። ይሄ ትክክል ነው ብዬ አላምንም። ምክንያቱም የተያዘ እኮ የሆነ አካባቢ ነው። ከዚህ አካባቢ ውጭ ያለው የአማራ ክልል በጣም ነፃ የሆነ አካባቢ ነው። አጎራባች አካባቢዎች ነፃ ናቸው። ስለሆነም በዚህ አካባቢ ሆኖ ይሄን ጦርነት መደገፍ፣ ይሄን ጦርነት ማገዝ የሚቻልባቸው እድሎች አሉ። ነገር ግን ደግሞ ይሄንን ጊዜ እንደዚህ አሳልፈው አሁን ደግሞ ሰላም ሲሆን ተመልሰው እንደ አመራር የተቀላቀሉ የሚቀላቀሉ ሰዎች እናያለንና
ማን ነፃ ባወጣው ሀገር ማን ይቀላቀላል አይነት
አዎ ይሄ ትክክል ነው ብዬ አላምንም። ምክንያቱም በነገራችን ላይ የመሪ ድርሻው የመሪ ኃላፊነቱም እንዲህ አይነት ችግር በገጠመ ጊዜ ህዝብን ከችግር ማውጣት ነው እንጂ ህዝብን ችግር በገጠመው ጊዜ ህዝብን እየተውን ሊሆን አይችልም። ያ ማለት ምን ማለት ነው? ህዝብን ለችግር አንተውም ብለህ ጠላት ሲገባ ለጠላት ቁመህ ትገኛለህ ማለት አይደለም። ነገር ግን ጠላትን የምታሸንፍበትን ስልትና ዘዴ ቀይሰህ ህዝብህን እያስተባበርክ ከሌሎች አጋሮችና አጎራባቾች ጋር እየሆንክ ጠላትን ትወጋለህ ማለት ነው። አንዳንድ ሰው የሚረዳው ጠላትም ሲገባ ልክ ከዛ ሲቪሉ እንኳን ቆሞ ያልተገኘውን አመራሩ ቆሞ እንዲገኝ ይፈልግ። ነገር ግን አመራሮቹ ቆመው ቢገኙ የመጀመሪያ ለእርድ የሚቀርቡት እነሱ ናቸው። የጠላትም target አመራሩና የአመራሩ ቤተሰብ፣ የታጠቀው ኃይል፣ ከዚያ በኋላ ደግሞ potential ያላቸውን civilian ነገ ለህዝብ ይጠቅማሉ ብሎ የሚያስባቸውን ዜጎች ነው ጥቃት የሚያደርሰው። ይሄም በትክክልም በተጨባጭም ተመልክተናል። እንዲህ አይነት ነገሮች ስላሉ ይሄ በሚዛኑ መታየት አለበት ብዬ እወስዳለሁ። ከዚህ ጋር ተያይዞ በደንብ መታየት ያለበት ሌላው ጉዳይ አሁን ስራ ውስጥ ያሉ አመራሮች አሉ፣ ግን ያለ አግባብ ስማቸው የሚጠፋ ማለት ነው። ያለማቋረጥ የፖለቲካ ሽሚያ ያለ የሚመስል አይነት ስሜት የምታይባቸው አካባቢዎች አሉ። ይሄ በፍጹም ለህዝባችንም አይጠቅምም፣ ለእነዚህ ግለሰቦችም በታሪክ አይጠቅምም። አንዱን ከፍ በማድረግ አንዱን ዝቅ በማድረግ የሚገኝ ትርፍ የለም። ለአማራ ህዝብ የሚጠቅመው የሚገባውን ስራ ሰርቶ ከችግር ማውጣት ነው እንጂ ግለሰቦቹን ለማንገስ ግለሰቦቹን ዝቅ ለማድረግ የሚሰሩ የትኞቹም የፖለቲካ ሴራዎችና ሻጥሮች ይጎዱናል እንጂ መቼውንም የሚጠቅሙን አይደሉም። ነገር ግን በአንዳንድ አካባቢ እኔም በማውቃቸው የስራ እንቅስቃሴ ውስጥ ያሉ ሰዎች ዝቅ ሲሉ፣ በተመሳሳይ ሁኔታ ውስጥ ያሉ ሰዎች ደግሞ ከፍ ብለው እንዲነግሱ ሲደረጉ እንመለከታለን። ይሄ
ምንም ያልሰሩ ከፍ ከፍ ሲደረጉ እየደከሙ የነበሩትን ደግሞ ከንቱ ስም የማጥፋትና
በሚዛናቸው ያለማየት፣ በሚዛን ያለማየት፣ ዝም ብሎ የሆነን ሰው የመገንባት የሆነን ሰው እንደዛ የማድረግ አይነት ነገሮች አሉ። አሁን በዚህ ውስጥ ያለ ብሽሽቅና ውድድር የሚጠቅም ነው ብዬ አላስብም። ለዚህ ደግሞ ትልቁ በሽታ ማህበራዊ ሚዲያው። ማህበራዊ ሚዲያው ላይ ሰው መረጃ ማግኘት አለበት። ሰው መረጃ እንዲያገኝ አንድ የመገናኛ ዘዴ አድርገን ልንጠቀምበት እንችላለን። ምክንያቱም ብዙ ሰው ማህበራዊ ሚዲያ ላይ መረጃ የሚያገኝ ሰው ነው። አሁን ብዙ ሰው ማህበራዊ ሚዲያውን የሚከታተል የሚጠቀምም ሰው ነው። ይሄ ሲሆን በሚዛኑ ማየት በጣም አስፈላጊ ነው ብዬ አስባለሁ። ለምሳሌ እኔን ከፍ ከፍ የሚያደርግ ሰው ካለ ከፍ ስላደረገኝ ከፍ የምል ከሆነ በጣም እኔ ውድቀቴን እያዘጋጀሁ ማንም ከፍ ሊያደርገኝ ይችላል። Okay፣ ራሴን እኔ እገመግማለሁ። እዛ የሚባለውና እኔ ያለሁበት ተጨባጭ ሁኔታ ምንድነው ብዬ ራሴን እገመግማለሁ። የሚጠቅመው እሱ ነው ብዬ ነው የማስበው። ሰው ከፍ ስላደረገን ከፍ ካል ውድቀታችን ቅርብ ነው የሚሆነው። ሰው ደግሞ ዝቅ ስላደረገን ዝቅ ካል ይሄም ውድቀታችን ነው የሚያፋጥነው። ስለሆነም ሁልጊዜም በራሳችን መስመር መሄድ አለብን ብዬ ነው የማስበው።
በስራችን ልክ መመዘን አለብን ነው።
በስራችን ልክ ነው ራሳችን መሄድ ያለብን። ከፍ ስላልን ከፍ፣ ዝቅ ስላልን ዝቅ። ያውም ደግሞ ምንም መሰረት በሌለው ነገር ተነስቶ ከፍ የሚያደርግህ፣ ምንም መሰረት በሌለው ዝቅ የሚያደርግህ ማህበራዊ ሚዲያ ላይ ቀርቶ ማንም ሰው በቅርብ እንኳን የሚያውቅ ሰው እንደዛ ቢያደርግህ የራስህን ልክ ራስህ ማወቅ ነው የሚኖርብህ። እና አንዳንዶቹ የሆነ ዝቅ ሲያደርጓቸው አብረው ዝቅ የሚሉ ሰዎች አሉ። ግን ስራቸው ከፍ ያለ ሆኖ እያለ ማለት ነው። ይሄንን ሰዎች እንዲወድቁ ያደርጋል፣ ሌሎቹን ያነግሳል። ይሄ በቀጣይም በትውልዱና በሀገርና በአካባቢም ላይ የራሱ ተጽዕኖ ያሳርፋል። ደህና ደህናዎቹን ሰው በዚህ መልኩ እያጣን ያልሆኑ ሰዎች ያለ ስማቸውና ያለ ክብራቸው ያለ ስራቸው ከፍ እናደርግና ሂዶ ሂዶ ይሄ ሰው ነገ ወደ ስራ ሲመጣ በስራ መፈተኑ ስለማይቀር ውድቀት ይመጣል። ያኔ ዋጋ የምንከፍል ይሆናል። እና እንዲህ አይነት ነገሮችም ስለሚታዩ እጅግ በጣም ጥንቃቄ ያስፈልጋል። አሁን አንዳንዶቹ ሸሹ፣ ህዝባቸውን ጥለው ሊሄዱ ሲሉ ተያዙ ምናምን ምናምን ተብሎ የሚወሩ ወሬዎች እናዳምጣለን በአንዳንድ አካባቢ። ግን እንደዛ አይደለም፣ ሀቁ እንደዛ አይደለም። በተጨባጭ የእነዚያን ሰዎች እንቅስቃሴ እናውቃለን። አንዳንዶቹ ከራሳቸው ተነስተው እንዲህ አይነት ነገር እያሳቀቃቸው ተሳቀው የሚኖሩ አሉ። ትክክል ነው ብዬ አላስብም። በሌላ በኩል ደግሞ የእነዚህን ሰዎች እንቅስቃሴ ከ negative ብቻ የማየት በውስጥ የሚለፉትን የሚደክሙትን ከስራ ያለመቁጠር ደግሞ መሰረታዊ ችግር ይታያል። ይሄ በሚዛኑ ካልታየ በቀር ዋጋ ያስከፍለናል። ዛሬ ህዝባችን ችግር ውስጥ ሆኖ ይሄን ችግር ሊፈቱ የሚችሉ ሰዎች እንዲኖሩን፣ መሪዎች እንዲኖሩን ማበረታታት ሲገባን ገና ከችግር በኋላ ወደ ስልጣን ስለመምጣት እያሰብን politically ቁማር የምንቆምር ከሆነ የምንጎዳው ህዝባችን ነው። በችግር ውስጥ የሚቆየው ህዝባችን ነው። ስለዚህ እኛ ነገ የራሱ ጊዜ ነው። Okay፣ ያኔ ስንገናኝ እንነጋገር፣ ችግር የለውም። አሁን ግን ቅድሚያ መስጠት ያለብን ችግር ውስጥ ያለውን ህዝባችን ከችግር አውጥተን በነፃ ነፃ እንደሆኑት አካባቢዎች የሚንቀሳቀስ ህዝብ እንዲኖረን መስራት ላይ ቢሆን በጣም ጥሩ ነው ብዬ አስባለሁኝና በአመራሩ መካከል እንዲህ አይነት ትዝብቶች አሉ። ቀድሞ ምንም ነገር ሳይደርስባቸው እንዲያ የሚሆኑ ምናምን አሉ። እነዚህን በአግባቡ አሁን መገንባት ያለቀ ስራ ስላልሆነ የዚህ ህዝብ ዳገና ብዙ ስለሆነ በሆነው ነገር ትምህርት ወስደን ቶሎ ብለው ወደ ስራ እንዲገቡ ይሄ ሁኔታ እንዳይደገማቸው ማድረግ፣ የባሰ ችግር ያለባቸውን ደግሞ እያረሙ መሄድ እና ለሌላው አስተማሪ እንዲሆን ማድረግ የሚጠቅም ነው ብዬ አስባለሁና በጥቅሉ እዛም እዚህም ያለው የአመራር ሁኔታ ካየኸው እንደ ነባራዊ ሁኔታ እና እንደ ሰው ይሄን አመራርነትን የወሰደው ሰው ልዩነቶች ሊኖሩ ይችሉ ይሆናል። ነገር ግን በእኛ በኩል ቅንጅቶችም ትብብሮችም ትስስሮችም ቀድሞ ነገሮቹን አስቦ አቅዶም orientation ሰጥቶም ስልጠናዎቹንም አደረጃጀቶቹንም ሰርቶ ወደ ስራ ለመግባት የተደረገው ጥረት አግዞናል ብዬ አስባለሁ። ይሄን ደግሞ መከላከያ ኃይላችንም ለሚሊሻችንም ለሌላው ለፋኖም ለልዩ ኃይላችንም ለህዝባችንም ጭምር አቅም የሆነ ይመስለኛል። ለጠላት ደግሞ የመሸነፉ ሚስጥርም መስሎ ነው የሚሰማኝና ይሄ እንደ ትልቅ እድልም እንደ ትልቅ አጋጣሚም አድርጌ የማየው እንቅስቃሴ ነው የነበረው ብዬ ነው የማስበው።
ጥሩ እንግዲህ በተለይም ደግሞ አመራሮች ማንም ከፍ ስላደረጋቸው ከፍ አይሉም፣ ዝቅ ስላደረጋቸው ዝቅ አይሉም። ማናችንም ቢሆን በራሳችን ስራ ብቻ መመዘን አለብን የሚል መልእክት ነው የሰጡኝ። ወደ በዓል ወጋችን እንመለስ እስኪ። በዓልም ስለሆነ ቁም ነገር ብቻ እንዳናበዛባቸው ለአድማጮቻችን እስኪ የመስቀል በዓል ላንተ ምንድን ነው? እንዴት ነው የምታየው? ከግንባር ውጭ ሆነን ስናስበው ነው እንግዲህ።
የመስቀል በዓል ለእኔ ያው በጣም የተለየ በዓል አድርጌ ከምወስዳቸው በዓሎች በህይወቴ ውስጥ አንዱ የመስቀል በዓል። እንግዲህ ያው የመስቀል ላይ እንደምታውቀው ችቦ አለ፣ ችቦ ይሰራል። ችቦ ተሰርቶ ከደመራው ማታ ይደመራል፣ ጠዋት ይለኮሳል። ጠዋት ከተለኮሰ ጀምሮ ብዙ ነገሮች አሉ። በዚያ ውስጥ የምናያቸው ብዙ የማህበረሰባችን ባህል ወጎች የምናያቸው እና ብዙ ነገር የሆነ አቃጥለን አራግፈን የምንጥልበት ጊዜ አድርጌ ነው የምወስደውና እንደዚህ አይነት ስሜት ነው የመስቀልን በዓል ስናከብር የምናከብረው። በሌላም በኩል እዚያው ተመልሰን ደግሞ ልጅም በነበርኩበት ጊዜ በተለይ ከአያቶቼ ጋር ነው ያደግኩትና ፊውዳል የሚባለው ያ እንግዲህ ፊውዳል የሚባለው በጣም ባለጸጎች ነበሩ የሚለውን ነው። በተለይ በደርግ ስርዓት ይመስለኛል ይሄ ፊውዳል ምናምን የሚለው አይነት ስም የነበረው። እንደዛ አይነት ቤተሰቦች ናቸውና ብዙ ተርቆ አይኬድም። ያው ግቢውም ሰፊ ነው፣ ሰውም ሰራተኛውም ሴቱም ወንዱ በጣም ብዙ ስለሆነ ቤተሰቡም ብዙ ስለሆነ የምናከብረው እዛ ራሳችን ግቢ አካባቢ ነው። እዛ ከብቱ በጣም ብዙ ነው። ከብቱ እዛ ቆሞ እየተለኮሰ እንዲያ እየተደረገ ሌሊት ላይ ደግሞ ስንለኩስ ካጎራባች አካባቢዎች ያን ህፃንን እድሜያቸው የደረሱ እዚህ ችቦ ይዘው እዛ ችቦ ይዘው መጥቶ ተለኳኩሰው ምናምን እንዲህ እንዲህ አይነት የሚገራርም ዛሬ ሆነ ስታስበው የሌለ ያኔ ግን በጣም እንዲያ ሆኖ በጠዋቱ ይሄ ከልኮሳ በኋላ ደግሞ በፍቅር በኋላ ከብቱ ሲወጣ ምናምን የምትገናኝበት እንዲህ አይነት ነገሮችን እያየሁ ነው ያደግኩትና በኋላም እያደግኩ ስመጣ የደመራን በዓል በዚያ መንፈስ ነው እንዲሄድ የምፈልገው። ከዛም በኋላ ተገናኝቶ በአካባቢ ካለ ከጓደኛ ጋር ሆኖ በዓሉን ማክበር።
እንግዲህ በስራ ምክንያት ያሉ የተለያዩ ኃይሎች ይኖራሉ። በተለይ አሁን ባለውበት ጊዜ እነዚህ ኃይሎች አብረው የበዓሉ ተሳታፊ እንዲሆን በማድረግ ከነሱ ጋር በመዋል እነሱ የበሉትን በመብላት፣ እነሱ የጠጡትን እኛ የጠጣነው እነሱ፣ እኛ የበላነው እነሱ፣ እንዲህ አይነት ሆኖ በዓሉ እንዲያልፍ ነው እያደረግን የመጣ ነው። ይሄ በጣም መስከረም ላይ አንዱ ጓጉቼ ከምቀበላቸው በዓሎች አንዱ የቅዱስ ዮሐንስ ነው። ሁለተኛው የመስቀል በዓል። በዓሉ እንዲህ እያለ ነው ከእድገትም እንደዚያ ብለን የመጣ ነው። ያን በእድገት ዘን የመጣ ነው። እንደዚያ የምንወደው የምናከብረውን በዓል አሁንም ቢሆን በዚህ ዘመን እዚህ ስንደርስ እኛም ያንን ተመሳሳይ ነገር ለማስቀጠል ነው እየሞከርን ያለ ነው። እንዲህ አይነት መንፈስ እንዲኖረው እያደረግን ነው በዓሉን የምናከብረው።
ጥሩ፣ እንግዲህ እዚሁ ግንባር ላይ አብረን ነው ያለነው። የምናከብራቸው አድማጮቻችን የበዓል እንግዳችን አቶ ቀለመወርቅ ምህረቴ ከኛ ጋራ በዓልን እያሳለፉ ይገኛሉ። በጋይንት ግንባር ሰሜን ወሎ ዞን ፍላቂት ከተማ አካባቢ። እንዲያው አቶ ቀለመወርቅ ከጅምሩ ጀምሮ የመከላከያ ሰራዊትን ልብስ ለብሰህ ነው እንደ ወታደር የምናይህ። እንዲያው ይህ ወታደርነት ድንገት የመጣ ነው? ይህ ወቅት የወለደው ነው ወይስ ከበፊት ያለ ነገር ነው? እስኪ ይህን እናውራ።
አዎ እንግዲህ ይሄ አሁን የመጣ አይደለም። በነገራችን ላይ ልብሱ፣
ልብሱም አላወለክም ከጅምሩ እስካሁን። አሁን ላይ ራሱ ስናወራ ሽክ ብለህ የመከላከያ ሰራዊት ልብስ ለብሰህ ነው እያወራን ያለን።
አዎ እንግዲህ ምንድነው ያው ልብሱ በነገራችን ላይ ዝም ብሎ የሚለበስም ልብስ አይደለም። እኔ በ16 ዓመቴ ነው ወታደር የሆንኩት እና ያኔ ልጅ ነኝ። 8ኛ ክፍል ተፈትኜ 9ኛ ክፍል ሆኜ ከ9 ወደ 10 ለማለፍ ሰኔ አካባቢ ነው ወደ መከላከያ የዘመትኩት።
ከበፊት የመጣ ነው ማለት ነው።
አዎ ከበፊት የመጣ ነውና እዛ ተነስቶ የመጣ ነው እና እኔ ያኔ ልጅ ነን፣ ብዙ ትርጉም ለብዙ ነገሮች አንሰጥም። ነገር ግን ከገባው በኋላ ብዙ ነገር እውነት ለመናገር ከቤተሰብ ካስተዳደግ ያገኘሁት ነው ብዬ ነው የማስበው። በኋላ ግን መከላከያ በዚያ ለጋ እድሜ መግባቴ ደግሞ የበለጠ ቅርጽ ያለኝ፣ ለሀገሬ ፍቅር ያለኝ፣ በስራዬም ቁጥር ብዬ የምችለውን ታትሬ ለመፈጸም እንድችል አይነት ቅርጽ፣ ዲሲፕሊን፣ ስርዓት ያለኝ፣ የመሰለኝን እንድናገር የሆንኩ ነው ያደግኩት። በቤተሰብ ውስጥ ምንም ጫና ተደርጎብኝ አያውቅም። የፈለኩትን እንድለብስ፣ የፈለኩትን እንድበላ፣ የፈለኩትን እንድጠጣ፣ አዋኑ እኔ እንደዛ እንድመርጥ ነው የሆንኩ ያደግኩት እና ያ ሁኔታ በዚህ በመከላከያው ደግሞ ሲቃኝ እዚህም ውስጥ ነህ ጠንካራ ሁነህ ነገር ግን ደግሞ በነጻ ሀሳብክን የምታነሳ፣ በነጻ ሀሳብክን አንስተህ የምትሞግት፣ ያልመሰለህን አልመሰለኝም፣ ያልፈለግከውን አልፈለግኩም እንድትል የሚያደርግ ቅርጽ እንድትይዝ የበለጠ ጠንካራ አድርጎኛል ማለት ነው ይሄ መከላከያ ማለት ነው። እና ይሄ ዝም ብሎ የተገኘ ዝም ብሎ ስለመጣ ወይም ደግሞ ዛሬ ችግር ስላለ በዚህ ውስጥ እኔም አብሬ እያለፍኩ ስለሆነ የሆነ ሳይሆን ከገና በዚያ በለጋ እድሜ ወድጀው የተቀላቀልኩት፣ ተቀላቅዬም ጥሩ ትምህርት፣ ጥሩ የአካል እንቅስቃሴ፣ አካላዊ ቅርጽ ጭምር እንዲኖረኝ አድርጎ የፈጠረኝ መከላከያ ስለሆነ ዛሬ ላይ ይህን እድል ሳገኝ ይህን የክብር ልብስ መልበሴ ለኔ ኩራትም ነው። አንድ ሁለተኛ ሰራዊቱን መስለህ ከሰራዊቱ ጋር ማለፍ ለሰራዊቱ የሚሰጠው ትርጉም አለ። ለኔ ሲቪል አንድ የዞን አስተዳዳሪ ነኝ። ስለዚህ ሁልጊዜ ሲቪል ለብሼ ሰራዊቱ ጋር ስጠጋና ይሄን military ለብሼ ከሰራዊቱ ስጠጋ ሰራዊቱ ውስጥ የሚፈጥረው ስሜት ያው እዛ እንግዲህ ስታገኛቸው ልጠይቃቸው ትችላለህ፣ ልዩነት አለው።
ይለያይ
Even ሲቪል ለብሼ ስመጣ ደስ አይላቸው። ይሄን ለብሼ ስሄድ ነው ለነሱ ጥሩ ስሜትም ጥሩ እንትን የሚሰማቸው። እኔም ይሄን ስለብስ ልክ እንደነሱ አይነት እነሱ የሚበሉትን እበላለሁ፣ እነሱ የሚጠጡትን፣ እነሱ የሚውሉትን እውላለሁ፣ እነሱ የሚያድሩትን አድራለሁ።
ዛሬ። ስለዚህ በዓል በብስኩት ነው ማለት ነው።
ስለዚህ እነሱ የሚሆኑትን ሁሉ በብስኩት እንኳን አናከብረውም፣ በዓሉን አናከብረውም።
እድሜ ለህዝባችን።
እድሜ ለህዝባችን። ግን እነሱ የሆኑትን እሆናለሁ ማለት ነው። ቅርብ ነኝ። ምንም የሚለየኝ ነገር የለም። ማንም ሰው እኔን የሚያውቅ ሰው ካልሆነ በቀር እንዳንድ የወታደር ክፍል ሰው ነው ሊያየኝ የሚችለው፣ እነሱም በተመሳሳይ ማለት ነው።
ዝም ብሎ መልበስ ብቻ አይደለም፣ እንደው አቋረጥሁ እንጂ የሆነ ወቅት ላይ ቪዲዮ ላይ እያየው ነበር፣ ማህበራዊ ሚዲያ ላይ የሚዘዋወር ምስል አለ። የመከላከያ ሰራዊትን ልብስ ለብሰህ ይህ ልብስ እኮ ምናምን እያልክ በስሜት የምትናገርበት አለ። ምንድን ነው ያ ነገር? ይህ ልብስ እኮ ትልቅ ክብር ያለው ነው እያልክ በስሜት የምትናገርበት ቪዲዮ አለ።
አዎ ይሄ መለዮ ዝም ብለህ የሚለበስ መለዮ አይደለም። በጣም ክብር ያለው መለዮ ነው። በነገራችን ላይ ሰው ውትድርና ሲባል ሞት ነው የሚታየው፣ ግን አይደለም። ለሀገር መሞት ለህዝብ መሞትና ሞት ይለያል። ሁለቱም ሞቶች አንድ አድርጎ የሚወስድ ሰው ካለ በጣም ተሳስቷል። ስለሆነም ይሄን ዩኒፎርም የለበሱ ሰዎች ናቸው ለሀገርና ለህዝብ የሚሞቱት የሚወድቁት። እሱ ብቻ አይደለም፣ ሁልጊዜ ሞት የለም። መከላከያ ውስጥ ሞት አለ ማለት አይደለም። ባሉ ሂደቶች ውስጥ የሰራዊት ስራው ጦርነት ነው። በጦርነት ውስጥ ሞት አለ፣ መቁሰል አለ፣ መግደል አለ፣ ማቁሰል አለ፣ መማረክ አለ፣ መማረክ አለ። እኒህ ሁሉ መራብ አለ፣ መጠማት አለ። እነዚህ ሁሉ ሁኔታዎች ይኖራሉ እዚህ ውስጥ። ነገር ግን እነዚህ የስራው ባህሪ የሚፈጥራቸው እንደሆኑ በሌሎች የስራ ባህሪዎች እንደሚፈጠሩት ነገሮች ማለት ነው የሚታይ እና ይሄን የሚለብሱት በጣም ጀግኖች ናቸው። ጀግንነት ብቻ አይደለም፣ ለሀገራቸው እና ለህዝባቸው ክብር የሆነ ህይወታቸውን ለመስጠት የቆረጡ ሰዎች የሚለብሱት ነው ይሄ ልብስ። ስለሆነም እጅግ ክብር ያለው ነው።
እንዲያውም እኔ አሁን እኔ ለብሼ አላቅም ማለት ከመከላከያ ከተመለስኩ በኋላ በክብር ያመጣሁት ልብስ ታጥፎ በስርዓት ነው የተቀመጠው አዎ፣ ከዛ ውጭ አንድ ቀንም ለብሼው አላቅም።
አለ ቤት ውስጥ።
ምክንያቱም የማይመጥን ቦታ ላይ የልብስ ለብሼ መገኘት አልፈልግም። አሁን አጋጣሚው ስለገጠመኝ ነው ይሄን የምወደውን ዩኒፎርም ለመልበስ እድል ያገኘሁት። ስለሆነም ይሄ ልብስ ማንም ዝም ብሎ እየተነሳ የሚለብሰው ሳይሆን በጣም ይሄን ሁኔታ ወስነው ህይወታቸውን በክብር ለመስጠት ራሳቸውን ያዘጋጁ የህዝባቸውን ክብር ለመጠበቅ ለማስጠበቅ የቆሙ ጀግኖች የሚለብሱት መለዮ ነው። ስለሆነም ይሄንን መለዮ መልበስ ለእኔ ትልቅ መታደል ነው። በነገራችን ላይ እኔ እንግዲህ ወደ 20 ምናምን ዓመት እየሆነኝ ነው መከላከያ ውስጥ ከወጣ። ስለዚህ ተመልሼ አሁንም መከላከያ በወንድ ደስተውን አልችልም። ያኔም ስወጣ ቆስዬ ቦርዴ ተከብሮልኝ በሰራዊት ውስጥ ለመቀጠል የሚያስችል የአካል ሁኔታ ስለሌለኝ ነው የወጣሁት እንጂ አስቤው ለመውጣት ፈልጌ ምናምን አይደለም። እና አሁንም ቢሆን መከላከያ ውስጥ ገብቼ እንዳገለግል መንግስት የሚፈቅድ ሆኖ ቢገኝ ገብቼ ለማገልገል እጅግ በጣም ደስተኛ ነኝ።
እስኪ ስለ መከላከያ ሰራዊት እንዴት ገባህ የሚለውን ለአድማጭም እንንገር እስኪ። ብዙ ህዝባችን የሚያውቀው መከላከያ ሰራዊት እንዲሁ የቸገረው የሚገባበት እንደ መጨረሻ አማራጭ የሚታይ ነገር ነው አድርጎ የሚቆጥረው። እውነት እንደዚያ ነው ወይ? ያንተ አገባብስ እንዴት ነው? እንግዲህ ቀደም ሲል ስላንተ ሳጠናም አባት ቀለመወርቅ ትልቅ ሰው ናቸው። አንተም እየነገርህን ነበር፣ ባለጸጋ የሚባሉ እሱን ጥለህ ነው የሄድከው። እንዴት ነው የሸኙህ አባትህ?
አዎ እንግዲህ ምንድነው ያው ብዙ ሰው የሚያደርገው የድሃ ቤት ያደርገዋል መከላከያ፣ ግን አይደለም። በድሮ ጊዜ ከወሰድን አሁን በታሪክ እንኳን ካየን በጣም የተመረጡ የምርጥ ቤተሰብ ልጆች ናቸው መከላከያ ሰራዊት ውስጥ የነበሩት። በንጉሱም ጊዜ ወስደን ካየን የትልልቆቹ ሰዎች ልጆች ናቸው ብዙዎቹ ጄኔራሎች፣ ብዙዎቹ መኮንኖች ማለት ነው፣ ብዙዎቹ ወታደሮች። እና ይሄ ያስተሳሰባችን ችግር ነው መስሎ የሚሰማኝ። ስራውን አቅልሎ የማየት፣ ስራውን የሞት ቤትና የአማራጭ አጣ ሰው መሰብሰቢያ አድርጎ የማየት ችግር ነው የሚመስለኝ። እኔ እንግዲህ ያው የ90 ዓመተ ምህረት ላይ ነው 8ኛ ክፍል የተፈተንኩት። ያኔ 15 ዓመቴ ነው የነበረው። 9ኛ ክፍል ላይ የነበርኩት 16 ዓመቱ ነኝ ነው። እና በዚህ ጊዜ ብዙ ስለ ያኔ ስለ ሀገር መወረር ስለ ሀገር ምናምን እውነት ለመናገር ብዙ ግንዛቤ ያለ ብለህ አትወስድም። ያው ኢትዮጵያዊነት አለ ውስጥ አለ። ሁልጊዜም የኢትዮጵያ መዝሙር እየዘመርክ ስለመጣህ ኢትዮጵያዊነት የሚባለው ነገር አለ። ኢትዮጵያ ተወረረች ተደፈረች ሲባል ማንም ሰው እንኳን እኔ በዛ 16 ዓመቱ ነኝ የ3 ዓመት የ4 ዓመት የ5 ዓመት ልጅ ደሙ የሚነግረው የሚሰጠው ስሜት አለ። እንደዛ አይነት ስሜት ነበርና የኛ ትልልቆች መከላከያ እንዲሄዱ እንትን ይደረጉ ነበር። እና ያኔ እኛ ማንም ዞር ብሎ የሚያየን የለም፣ ምክንያቱም እኛ ለዚህ የደረስን አልነበር። ነገር ግን በጣም የምወደው አንድ አጎቴ ነበረ፣ የእናቴ ታናሽ ወንድም ማለት ነው። እና የግብርና ባለሙያ ነው የነበረው። እና ሁሉም የግብርና ባለሙያዎች ወደ ማሰልጠኛ መግባት አለባቸው ተብሎ ከመምህራን ዝመቱ ተባለ።
ይዝመቱ ተባለ።
እና መጀመሪያ ላይ ሲዘምት ከጓደኞቹ ጋር ስለዘመተ ምንም ስሜት አልነበረኝም። ማለት እንደ ጓደኞቹ ነው ሄደው ደብረ ታቦር መጡ። ደብረ ታቦር ከመጡ በኋላ ውለው አድረው በወቅቱ የነበረው የዞን አስተዳዳሪ አይ እንዴት የግብርና ባለሙያ እንዲጠቅላችሁ ታመጣላችሁ? የግብርናውን ስራ ማን ሊሰራው ነው? የግብርና ባለሙያው መመለስ ነው ያለበት፣ ተመልሶ ከዛ በኋላ ስንጠራቸው ይመጣሉ የሚል ሐሳብ ያቀርባል። በዚህ ጊዜ እኔ እንግዲህ ከአያቶቼ ጋር ስላደኩ ለኔ ቆጥረው ምክንያት ታላቅ ወንድሜ አድርጌ ነው የምቆጥረው እንጂ አጎቴ ብዬ አላቅም። በነገራችን ላይ የሚታወቀውም እንደዛ ነው በእኛ ቤተሰብ ውስጥ ማለት ነው። እና ይሄ በጣም የምወደው ወንድሜ ስለነበረ ያኔ ይሄ ውሳኔ ሲወሰን ሙሉ ለሙሉ አትመጡም ካላችሁን እንመለስ፣ ድጋሜ እንጠራለን ካላችሁ ግን ሁሉን ነገር ጨርሰን ሁሉን ነገር አስጠግተን ያለን ነገር ሽጠን ጭምር ስለመጣን አንመለስም ይልና ድፍር ያለ ውሳኔ አልወሰን ሲል፣ ምክንያቱም ያኔ መወሰን አይቻልም። አጣብቂ ነገር ከመጣ ያም ሰው ሊመጣ እንደሚችል ያው ግድ ነው። ስለዚህ አይ እዚህ በኋላ አትመጡም አትመጡም ብሎ ለመወሰን ያስቸግራል። በወቅቱ የነበረው ሰው እኔም ብሆን ማለት ነው እንደ ሁኔታው የሚወሰን ስለሆነ ይሄ አልሆን ሲል ይሄ ሰው ተነስቶ ሁርሶ ማሰልጠኛ ይገባል ማለት ነው።
እንደ ሁኔታው ነው።
ሁርሶ ማሰልጠኛ ሲገባ በጣም ተሰማኝ እኔ፣ ምክንያቱም ብቻውን ነው የሄደው ስለሆነ በጣም ስለምወደው ከሱ ጋር አብሬ ለመውጣት ለመግባት መሄድ አለብኝ እኔ በቃ እሱ ማግኘት አለብኝ። እና እኔ ምልመላ ተደርጎ ምናምን ጨርሶ ከዛ እኔ ዝም ብዬ እንትን ነኝ ግን actively ዝም ብዬ እንትን አደርጋለሁ። ትንሽ ትልቁ እንትን ያደርገኛል ያቀርበኛል። ስለዚህ እዚያ ሂደት ውስጥ አብሬ ነበርኩኝ። እሱ እንደዚያ በመሆኑም አንዳንዶቹ ያኔ ወረዳ ላይ የነበሩ ጓዶች ለኔ እንደ ልጅ ትሪት ያደርጉኛል። እና ያኔ እኔ እንደ መከላከያ ዝም ብዬ ተነስቼ መጨረሻ ላይ ሄድኩ ማለት ነው። ሁርሶ ሄድኩኝ። ሁርሶ ገባሁ። ሁርሶ ስገባ ወዲያውኑ አንድ ከወንድሜ ጋር የሄደ ሌላ ምልምል እኔን ያህል እኔን የሚያውቅ ማለት ነው። ስለዚህ እሱ ወዲያውኑ ሲነግረው ይመጣል። በጣም አበደ። ምንም ማድረግ አልተቻለም። ነገ አደር በጠዋቱ ምርመራ ነበረን የሚያሟላ የማያሟላ ማለት ነው።
የጤና ምርመራ
የጤና ምርመራም የእድሜም የአካል ብቃትም የምናምን ማለት ነው። ስለዚህ እኔም ገና የ16 ዓመት ልጅ ነኝ። አንዳንዱ ፎቶዬን አይተህ ከሆነ በጣም ያኔ በጣም እንትን ነኝ። ስለዚህ ገና ህፃን ነው ተባልኩኝና ተመለስኩ ማለት ነው። ከዛ በኋላ ተመለስኩኝ መጥቼ ትምህርት ገባሁ እና ቀልቤ የተመለሰ አይመስለኝም። እና አንዳንዶቹ መምህሮቼ ሁኔታዬን እያዩ የምንድን ነው አንተ ልጅ ምናምን እያሉ ይጠይቁኛል።
ከተለመደው አይነት ነገር ውጭ አለኝ ማለት ነው። ወይ የአረዳድ ችግር አለብኝ ወይ እንደዛ አይነት ነገሮች ያውብኛል ማለት ነው መምህሮች። ስለዚህ አሁን ምን ተሰማኝ? Okay ከቀልቤ አይደለሁም ማለት ነው። ስለዚህ ምናምን የሚል በውስጤ ደግሞ እኔ ሐሳብ አደረብኝ። ያኔ medium የሚባል የተማሪ አይነት ነው የነበርኩትና ጓደኞቼም እንደዛ አይነት እንትኖች አሏቸው። ስለዚህ ሁለተኛ እንቅስቃሴ ሲጀመር በቃ መሄድ እንዳለብኝ ወሰንኩ ማለት ነው። በቃ ከዚህ ሁኜ እሱን እያሰብኩ የሚሳካልኝ ነገር እንደሌለ አመንኩ። ተነስቼ ሄድኩኝ ማለት ነው። ይሄ ሲሆን እኔ የሚቸግረኝ ነገር ኑሮ ምናምን ኑሮ አይደለም። በነገራችን ላይ ስንቅ እንኳን አንድ ቀን ተሸክሜ ተምሬ አላውቅም።
የቤተሰብ አሸኛኘትስ ምን ይመስል ነበር?
አዎ፣ እና ያኔ እንዳልኩ ከእህቶቼ ጋር ስላደግኩ በ13 ዓመቷ ነው የወለደችኝ እናቴ። በጣም የፊውዳል ልጆች ስለነበሩ ሁለቱም ገና በ9 ዓመቷ ገባች። በኋላ በ13 ዓመቷ ነው የወለደችኝ እና እናቴ በጣም ታለቅስ ነበር። ለካ እኔ አላያትም እና እኔ ተደብቄ ያለው ተደብቄ መጥቼ መካነ ኢየሱስ የሚባል ቤተክርስቲያን አካባቢ ነው ተሳፍሬ የሄድኩት ማለት ነው። እህቶቼ ይህንን አይሰሙም እና ያው እናቴ በጣም እንዳዘነች እንዳለቀሰች ከዛ ደግሞ የሚያውቋት አመራሮች ስለነበሩ እነሱ ትሪት እንዳደረጓት በኋላ ነው የሰማሁት። ያ ሁኔታ ለኔ ምንም አልነበረም። በነገራችን ላይ ያመንኩበትን ከማድረግ የፈለገው አይነት ነገር አይመልሰኝም እና አምኜበት ስለነበር እንደዛ ሆነ። ምን ለማለት ነው የፈለግኩት እኔ ስለጎደለብኝ ያጣሁት ነገር ስላለ የገባሁበት አይደለም መከላከያ። በዛ ቤተሰብ ውስጥ ሆኖ ማንም ሰው ላይገምት ይችላል። በነገራችን ላይ ብዙዎቹ የትምህርት ቤት ጓደኞቼ የኔን ልቅሶ የጨረሱት ያኔ እኔ ስሄድ ነው። ስለሆነም እኔ ስሄድ በዚህ መንፈስ ነው የሄድኩት እና ማንም ሰው ማሰብ ያለበት የሀብታም ልጅ ስለሆነ የድሃ ልጅ ስለሆነ በሚል criteria አይደለም መከላከያ ውስጥ የሚገባው። እንደ አንድ profession ወስደህ ኃላፊነት ለመውሰድ የተዘጋጀ ሰው የሚገባበት ነው እንጂ የድሃ ልጅ ደንበር ተቀምጦለት ሂዶ የሚገባበት የሀብታም ልጅ ደንበር ተቀምጦለት የማይገባበት ተቋም አይደለም። ሁሉም የሚገቡበት ግን ደግሞ የሚገቡ ሰዎች ቅድም ያልኩን አይነት እምነት ያላቸው ስለመሆኑ ያረጋገጡ መሆን ግን አለባቸው ብዬ አስባለሁኝና በዚህ መንፈስ ነው እንግዲህ ወደ መከላከያ የተቀላቀልኩት። ከዛ በኋላ ብላት የሚባል ማሰልጠኛ ተቋም ነው የገባሁት። ብላት የሚባል ማሰልጠኛ ተቋም ገብቼ ገና ማለት እንግዲህ ያው በጣም ያኔ እንዳልኩ ነው እድሜ 16 ነው፣ ግን በጣም active አይነት ነገር ነበርኩ ይመስለኛልና ለዛም ነው መሰለኝ ገና እንደገባው የዚህ በማሰልጠኛም ውስጥ team የሚባል አለ፣ ጋንታ የሚባል አለ፣ ኃይል የሚባል አለ፣ ሻለቃ የሚባል አለ፣ ብርጌድ የሚባል አለ እና በእኔ በኃይሌ ውስጥ የአንድ ጋንታ አመራር ነበርኩኝ። የመቶ መቶ ምናምን ሰው የሚሆን ነበር። ያ ሁሉ ትልልቅ ሰው እያለ እኔ እዛ ዝም ብለህ ነው የምትመረጠው። አንተም አይደለህም ሌላም ሰው አይደለም assign የሚያደርግህ ያ ሰው ተሰብስቦ ነው የሚመርጥህ። እና ያችን 3 ወር ስልጠና እዚህ የጋንታ አመራር ሁኜ ነው ዛሬ ጓደኞቼ ጭምራሉ አብረው ያኔ አብረው ከኛም ወረዳ ሄዱ አብሬ የመራኋቸው ልጆች ማለት ነው። ይሄን የወታደራዊ ስልጠና 3 ወር ከወሰድን በኋላ ወደ ኮማንዶ ማሰልጠኛ ለመግባት 250 ምንሆን ልጆች ተመለመልን እዚያ ውስጥ ማለት ነው። በጣም በርካታ ሰራዊት ነው የነበረው። ያንን ብላት የሚባለው ማሰልጠኛ አጽድተን ምድረን የገባንበት ከደርግ በኋላ እኛ ነን። ያኔ የዩኒቨርሲቲ ተማሪዎች ገብተውበት ነበር። ከዚያ በኋላ ምንም የገባበት ኃይል የለም እና በኋላ ላይ የወሰድኩት ለ6 ወር ያክል የወሰድኩት የኮማንዶ ስልጠና በጣም የተለየ ነው። ብዙ tactical ነገሮች እንድታውቅ፣ በጣም ጠንካራ እንድትሆን፣ ዲሲፕሊን ጥብቅ እንዲሆን የሚያደርግ፣ የተሟላ ብቃት እንዲኖርህ የሚያደርግ አይነት ነው የነበረው። ስለዚህ የተቀረጽንበት መንገድ በራሱ የራሱ አስተዋጽኦ አለው በኋላ ላይ ላጋጠመው ነገር ማለት ነው።
ቁም ነገረኛ ይሉ ነበር አሉ ያኔ። ይሄን የሰማው ምንድነው የመቁሰል አደጋም ደርሶብህ ነበረ። አሁን ላይም እንግዲህ ያኔ የነበረው የመቁሰል አደጋ አሻራው አሁንም ድረስ ይታያል ጆሮህ አካባቢ። እና ያኔ ቆስለህ ወድቀህ ውሃ አይጠጣም አይደለ? መቼም አትጠጣም አንተ ቁም ነገረኛ ነህ እንዳትጠጣ እያሉ አምነው ጥለው ይሄዱ ነበር አሉ። ምን ይመስል ነበር? እስኪ ስለዚህ እንጫወት፣ ስለ መቁሰል አደጋው።
አዎ እንግዲህ ምንድነው እና የመጀመሪያው ጦርነት የገባሁት እኔ ጾረና ነው። ጾረና ስገባ የብዙ ጓዶቼ እዛ እንደዛ ሆነዋል። በአጋጣሚ ሆኖ የዚህ ጀሮ አካባቢ ነው የመተልተል የደረሰብኝ። Even ስለመቁሰሉ አላወቅኩትም። በኋላ ነው ጓደኞች አይተው ደም በዚህ ምክንያቱም ሙቀት ምናምን ስላለ ያን ያህል እንዲህ አይነት ትንሽ ነገር አይሰማም። በኋላ ከጾረና ወጥተን ቡሬ ገብተን ሰኔ 2 ለ3 ሌሊት ገባን። ጠዋት ላይ ውጊያ ላይ 4 ሰዓት አካባቢ እንደዛ ነው የቆሰልኩት። እንግዲህ ምንድነው ያው ትንሽ ሁኜ እንዳልኩ ነው በመድረክ አስቸግራለሁ። የመሰለኝን እቀበላለሁ፣ ያልመሰለኝን ደግሞ በዛ እድሜ ሁኜ no ነው የምለው እና አንዱ በዚህ ይታወቃለሁ። ሁለተኛ ያው በሰራዊት ውስጥ የተለያዩ ዲሲፕሊኖችም አሉ። በእንደዚህ አይነት ዲሲፕሊኖች የምታሰብ ሰው አይደለሁም። በጣም ስርዓት ያለኝ፣ የመከላከያን ዲሲፕሊን በአግባቡ ማከብር፣ አለቆችን ማከብር፣ የቅርብም እዚያ በላይ ያሉትን ማከብር፣ በልክ ማይ እኔንም ልኬን አውቄ የምንቀሳቀስ አይነት ልጅ ነው የነበርኩትና በአጋጣሚ እዛ ጦርነት ውስጥ ሆነን መቶ አለቃ ፈድሉ ይባላል። እንግዲህ የሚያውቁ ሰዎች ሊያውቁት ይችላሉ። ይሄን የሚሰሙ ሰዎች። እሱ ከኔ ግራ ነው የነበረው። ከኔ በኋላ አንድ ኢብራሂም የሚባል የሶማሌ ልጅ እዚያው እኔ እንትን ውስጥ የነበረ፣ እኔ ጋንታ ውስጥ የነበረ ልጅ ነበር። ከኋላ አፈራ የሚባል አንድ የትግራይ ተወላጅ ልጅ ከኋላ ነበር። እኔ ከፊት ነኝ ያለው፣ ከፈድሉ ጎን ካለ ምሽግ ውስጥ ነው ያለሁት። እና በጣም ብዙ ውለናል። በአጋጣሚ የከረጢት ላይ ያለውን ጥይቴን ጨርሼ በስተግራ በኩል በስተቀኝ በኩል ሁለት ካዝና ነው የሚኖረው። በስተቀኝ በኩል ያለችውን የላይኛዋን ካዝናዋን አውጥቼ ለመጨመር ልክ እንዲዘወር እንዳልኩ ነው በዚህኛው በጉንጬ ገብቶ በዚህ በአንገቴ የወጣው ማለት ነው፣ ጥይቱ ማለት ነው።
ጥይቱ
እና ያኔ ሰው በጥይት ሲመታ ጓዶቼ በጥይት ተመተው ብዙዎቹ ሲሞቱ ነው የማየው። እና እኔም ሞት እንዴት እንደሆነ እንዴት እንደሚወስደኝ ነው እንጂ ማዳምጠው እኔ አሁን ስለመትረፍ ምናምን አላስብም።
ሞትክን እያዳመጥክ ነው።
ምክንያቱም ሞት ምንም ማለት አይደለም እዚያ ቤት ውስጥ ማለት ነው። ሞት የምትሞተው ሞት ግን የክብር ሞት እንደሆነ ታውቃለህ መጀመሪያውኑም ያኔም ማለት ነው። እና በአጋጣሚ ሆኖ በጣም ጥይት እንደ ቆሎ እየፈሰሰ ይሄ አፈራ ያልኩህ ጓደኛ አንድ team ውስጥ ያለን ትግራይ ተወላጅ በጣም እስካሁን ድረስ ማረሰው ማለት ነው። ጥይት እንደዛ እየፈሰሰ በጣም እየሮጠ መጥቶ ከኋላ መጥቶ በባንዲጅ አሰረኝ፣ ሻንጤን አንተራሰኝ፣ ከዛ አስቀመጠኝ። በኮዳ ውሃ ወጣ እና ውሃ ከጠጣህ በዛን ጊዜ ያው ደም ስለሚፈስህ ያው ብዙዎቹ ይሞታሉ።
ሞት ይመጣል።
አንደኛ ቡሬ ነው ቦታው፣ ቡሬ ነው፣ በጣም ሞቃታማ ነው፣ ውሃ ይጠማል። ሁለተኛ እንደዚህ ደም ሲፈስህ እና የሆነ ነገር ውሃ ውሃ ይልሃል እና በዚህ ምክንያት እንዳልጠጣ ነገረኝና ሰጠኝ። Okay፣ ስለዚህ እኔ አውቃለሁ ይሄ እንደሚሆነው ማለት ነው። ስለዚህ እንደማላረገው ያውቃል። ግን ደግሞ ሁኔታዎቹ የሆነ ነገር ሊያደርጉ ይችሉ ይሆን ብሎ ስላሰበ እንደዛ አደራህን ቀለም ምናምን ብሎኝ ሄደ። እና ያኛው መቶ አለቃ ያልኩህ ፈድሉ ከጎን ያለው እና ቀለሙ አይዞህ አደራህን እንዳትጠጣ መቼም አንተ አታደርገውም ምናምን ትንሽ ነው የቀረ ምናምን ይለኝ ነበረ።
ቁም ነገረኛ ነህ አንተ ታዲያ።
ማለት ቁም ነገረኛ ነህ አንተ አታደርገውም መቼም ምናምን ይለኝ ነበር። እንዳለውም አላደረኩትም። ያን ውሃውን ከሰውነቴ ላይ እየደፋው ራሴን እያቀዘቀዝኩ እያቀዘቀዝኩ ቆየው። በኋላ የኛ ክፍል ያንን አጥቅቶ ጨርሶ ስለነበር ሌላ ክፍል ሲተካ የመጀመሪያው ፈድሉም ሌሎቹ ጓደኞችም ከጎን የነበሩ ሶማሌም ሁሉም ሩጠው መጥተው ያነሱት እኔን ነው። በአጋጣሚ ወዲያው ከእንትን ሲያነሱኝ በደም ፈሶኝ ስለነበረ ተኝቼ አይ ነበር። ስነሳ ግን አይኔ ሁሉ ማየት አይችልም ነበር። ሲደመር የእንትኑ እብጠቱ ይሄ ጉንጭ ስለተመታ እና አንገቴ ስለሆነ ልክ እንትን ቅርጼን ሁሉ ቀይሮታል። በጣም ከፊት ለፊት አንድ መስፍን የሚባል የሰሜን ሸዋ ልጅ የሻለቃ አመራራችን ኦፕሬተር የነበረ ልጅ ነበር እና ተነስቶ እነዚህ እጄን ይዘውኝ ምናምን ሲወጡ ሲያይ በጣም አለቀሰ። በጣም ማለት ነው፣ በጣም አለቀሰ። እዛ እግዚአብሔር ይመስገን ወዲያው የመጀመሪያ እርዳታ የሚገኝበት የሻለቃችን እንትን ላይ ደረስኩ። አከሙኝ። በጣም ሕፃን ነኝ። በጣም ይወዱኛል። ምግብ ባለመብላቴ ምክንያት በወባ ብዙ ጊዜ እጠቃ ነበረ። በዛ በደንብ ያውቁኛል። Treat አድርገው ወዲያውን ወደ ቡሬ ባንዳ ላኩኝ። ቡሬ ባንዳ ላይ በጣም እንትን ስለነበርኩ ቁስሌ በጣም አደገኛ ስለነበረ ወዲያውኑ refer ተብዬ ወደ ሰመራ መጣሁ። ሰመራ ለ6 ቀን ነው ምናምን ከቆየሁ በኋላ ቅርብ ክትትል እየተደረገልኝ ሰኔ 11 ቀን ጦር ኃይሎች ሆስፒታል ገባሁ ማለት ነውና እንግዲህ ያንን ያነሳው ቅድም ካልኩህ ተነስቶ ያንን ሁኔታ ብዙዎቹ በቃ ሞትን ይመርጣሉ። የመጀመሪያውን የውሃ ጥማታቸውን ወስደው መሞት እንዳለ ሁሉ እያወቁ ግን ጥም ባለመቻላቸው ምክንያት ይሞቱብናል ብዙ ጓዶች ማለት ነው። እኔ እዛ ቁስለኛ ሁኜ treat እየተደረኩ የመጀመሪያ እርዳታ ውሃ ውሃ ብለው ደምነው በቃ ውሃ ማለት ያው አትጨክንም። እንደዛ ሲሆኑ እንደዛ የሚያልፉ ሰዎች አይ ነበር። እኔ ራሴ
ጊዜያዊን ሳይሆን ዘላቂውን የሚያተርፍንን ነገር መምረጥ አለብን ነው።
ያ መምረጥ አለብን።
ወታደራዊ ስነ ስርዓት ደግሞ አታድርግ የተባለውን አለማድረግ፣ አድርግ የተባለውን ማድረግ ነው። እንግዲህ አንተም አታድርግ የተባለውን አላደረክም። እንግዲህ በሳት ተፈትነህ አሁን ላይ የህዝብ አመራር ሆነህ እያገለገልህ ነውና እንደው ለአድማጮቻችን እስኪ የበዓል ወሬ እናድርግላቸውና ደግሞ እንዲሁ የተለየ የመስቀል በዓል ገጠመኝ አለ፣ እሱን አጫውተን እስኪ።
ባሳለፍኳቸው በዓላት ሁሉ ተመሳሳይ ነገር ነው ያለው። መንፈሱም ተመሳሳይ ነው ለኔ። በዓሉ ሲመጣ ያን ከቤተሰብ ጀምሮ ያን ህፃን ሁኜ ከትልልቆች ጋር ከገበሬዎቹ ጋር ምናምን ምለኩሰው አብሬ የምንቀሳቀሰው ችቦ ከባህር ዛፍ ተለቅሞ ሲሰራ ምናምን አይነት ያ ስሜት ሁልጊዜም ውስጥ ያለ ነገር ግን ያንን ማድረግ እንኳን ባልችል ያንን ሁኔታ በጠበቀ መልኩ አሁን ደግሞ ባለንበት ደረጃና ሁኔታ በዓሉ እንዲከበር ነው የምናደርገው። እንዲሁ በዚህ ሂደት ብዙ የተለየ ገጠመኝ ገጠመኝ ብዬ ለመናገር ያን ያህል የተለየ ነገር አጋጣሚ ገጥሞኝ አያውቅም።
ጥሩ፣ ወደ ጦርነቱ ልንመለስ ነው። እንዲያው ያኔ የውትድርና ጊዜ እንቅስቃሴ እና እዚያ ተቋም ላይ ማሳለፍህ አሁን ላለህበት ህይወት ምንድን ነው ያስቀመጠልህ መሰረት?
አሁን እንግዲህ ቤተሰብ አስተዳደግ በጣም ወሳኝ ነው።
እኔ ቅርጽ ያስኩት ቤተሰቦች ውስጥ በነበረ አስተዳደግ ነው ብዬ ነው የማስበው። በሃይማኖት ወስደህ ካየህ ስርዓት ባለው መንገድ ነው የተቀረጽነው። ስርዓት ቤት ውስጥ ያው እንዳልኩ አይነት ቤተሰብ ስለሆነ ስርዓት እንድታከብር ተደርገህ ነው የምታድገው። ግን ደግሞ ነፃ ሁነህ የምትፈልገውን ጠይቀህ ለብሰህ፣ ጠይቀህ በልተህ፣ ጠይቀህ ጠጥተህ አዋኑ አንተ ያንን እንድታደርግ ነው የሚፈለገው እንጂ ያንን በስርዓት እንድታደርገው ካመጋገብህ፣ ካጠጣጥህ፣ ካረማመድህ፣ ካነጋገርህ ጀምሮ ስርዓት እንዲኖረው ተደርገን ነው የምናድገው። በዚህ በኩል ምንም ድርድር የለም። የምንፈልገው ነገር ይደረግልናል እንጂ በስርዓት በኩል ድርድር የሚባል ነገር የለም።
ቤተሰብ ላይ።
ቤተሰብ ላይ ማለት ነው።
በኋላም ወደ ዋናው የስነ ምግባር ተቋም ወደ መከላከያ ገባ።
ተቋም መጣ። ስለዚህ አዎ ይሄ የራሱ የሆነ በህይወቴ ላይ መቼውን የማይጠፋ አስተዋጽኦ አለው። ይሄ ትልቅ potential እንዳለ ሆኖ መከላከያ የሚባለው ተቋም ደግሞ አሁን የምልህ አይነት የቤተሰብ አስተዳደግ ውስጥ የነበሩት ዲሲፕሊኖች ጭምር የሚታዩበትና የሚከበሩበት አድርግ አታድርግ የሚል ሁለት ነገሮች ብቻ ያሉበት ተቋም ነው። አታድርግ የተባልከውን አታደርግም፣ አድርግ የተባልከውን ታደርጋለህ። በዚህ ውስጥ ደግሞ አንድ ህዝባዊ የሆነ ሰራዊት እና የሰራዊት አባል የሚከተላቸው ዲሲፕሊኖች አሉ። ከህዝብ አኳያ፣ ከብሔር ብሔረሰቦቹ አኳያ፣ ከሀገር ፍቅር አኳያ የምትወስዳቸው ነገሮች አሉ። በስልጠና የምታገኛቸው፣ እዛው ሰራዊት ውስጥ ደግሞ በራሱ የምትማራቸው፣ የምትወስዳቸውና የምትጠብቃቸው፣ የምታከብራቸው ነገሮች አሉ። እነዚህ ድምር ነገሮች መከላከያ ውስጥ ሲኖርና የቤተሰብ ተዳምሮ ያ ሁኔታ የሁለቱ ድምር ውጤት ነው ዛሬ ለኔ እዚህ ለመድረስ ትልቅ አስተዋጽኦ ያላቸው ብዬ የማስበው። ማለት እኔ አሁን ስለ ድህነት ማሰብ አልፈልግም፣ ስለ ሀብት ማሰብ አልፈልግም። ሁለቱም ያሉ ናቸው በሰው ውስጥ። ስለሆነም ስለ ሀብት ከሆነ ብዙ ነገር እየፈሰሰ ተርፎ እየተደፋ እያየው፣ ሳጥን ተከፍቶ ገንዘብ እየተቆጠረ እያየው ነው ያደግኩት እኔ። ስለዚህ ገንዘብ የሚባል ነገር ለኔ ሐሳቤም አይደለም። ሲኖረኝ ኖረኝ ሳይኖረኝ ችግር የለውም። ተሰርቶ እንደሚመጣ አውቃለሁኝ። በሰራኸው በለፋኸው በጣርከው ልክ ህይወት እንደሚቀየርም አውቃለሁ። ያ ቤተሰብ እንደዛ ነው ስልህ ዝም ብሎ አይደለም፣ ተሰርቶ ነው። ሌትም ቀንም ተሰርቶ ስንት ነገር ተጭኖ ተሂዶ ስንት ሰራተኛ ተቀጥሮ የመጣ ሀብት ነው የሀብት እንጂ ዝም ብሎ ከመሬት የተገኘ ሀብት አይደለም። በአግባቡ ስንት ሰራተኛ ተቀጥሮ ታርሶ ያ ሁሉ በሬ ያ ሁሉ ላም ተነድቶ ያ ሁሉ ምናምን ከዛ የሚመነጭ ሀብት ነው የሀብት። ስለዚህ ስትሰራ ያን ሁሉ ማድረግ ትችላለህ ማለት ነው።
ተሰርቶ የመጣ ነው።
ተሰርቶ የመጣ ነው። ስለዚህ የሚጠፋውም
የሚጠፋውም በአግባቡ ነው። እንደውም እዚህ ላይ እኔም እንግዲህ ስላንተ ይህንን ፕሮግራም ሳስብ ያጠናሁትም ነገር አለ። አባት ራሳቸውን ችለውም የእምነት ቦታ የሚያስገነቡ ሰውም ናቸው።
አዎ እውነት ነው። እንግዲህ የአባታችን አቶ ምረት ያየለ ሙሳፋ ማርያም የምትባል ቤተክርስቲያን አለች። ለሷ እጅግ በጣም አገልጋይ ነው። ለሷ ያላደረገው ያልሰራው ነገር የለም። ግን ከቤታችን በጣም ይርቃል፣ በጣም አድካሚ ነው። በኋላ ላይ እድሜው እየደከመ ሲሄድ እሷን እየሄደ መሳለም፣ እሷ ማገልገል፣ ለእሷ ማድረግ የማይችልበት ሁኔታ አጋጠመው። ሲያጋጥመው እዛው ዳሞት የሚባል አካባቢ የመድኃኔዓለም ቤተክርስቲያን ሁልጊዜም ለመስራት ያስብ ነበር። ስለዚህ ምን አደረገ? ቦታው ተመረጠ። ለባለ ቦታዎች ትክ መሬት ከራሱ ሰጠ።
ካሳ ከፈለ።
ከራሱ መሬት ሰጠ፣ ተካ ማለት ነው። በዛ መሬት ላይ ያ ቤተክርስቲያን እንዲሰራ ተፈቀደ ማለት ነው። ያ ቤተክርስቲያን እንደተፈቀደ ደግሞ አለ ያለውን ቀረኝ ያለውን ሀብቱን በሙሉ እዚያ ቤተክርስቲያን ላይ እንዲውል አድርጎ ያ ቤተክርስቲያን ተሰራ ማለት ነው። በዚህ ውስጥ የህዝብ ተሳትፎ አለ። በኋላ ላይ በተለይ በዚህ በስራው ማለት ነው። እሱ ያለውን ካደረገ መሬቱን በዚያ ልክ ካመቻቸ በኋላ ያ ቤተክርስቲያን ተሰራ። ፈጣሪ ፈቅዶለትም ያ ቤተክርስቲያን ሰርቶ በሰራው ቤተክርስቲያን ነው እሱም ያረፈው።
የሚገርም ነው። ወደ በዓል እንመለስና እንዲው አሁን ላይ በዓልን ስናከብር የገጠመንን የትህነግ አሸባሪና ወራሪ ቡድን እየመከትን እንደ ወደ በዓል ብቻ መሆን የለበትም። ማህበረሰቡ ያለው ለሌለው እየሰጠ በተለይም ደግሞ በዚህ ጦርነት ሳቢያ የተጎዱ ግንባር የነበሩ ቦታዎች አሉ። እነ ደቡብ ጎንደር፣ ሰሜን ወሎ ግንባር ነበሩ። እጅግ በጣም ተጎድቷል ማህበረሰቡ። ነገም ደግሞ ይህ ህዝብ ተረባርቦ ይህንን ቡድን ባያስቀር ኑሮ ጎጃም አልፎም አዲስ አበባ፣ ኦሮሚያ፣ ሌሎች ክልሎችም ግንባር የማይሆኑበት ምንም ምክንያት የለም። በምን መልኩ ተባብረን ማሳለፍ አለብን? በዓልን ያለው ለሌለው ወይም ለተጎዳው እንዴት ነው ማካፈል ያለብን?
አዎ እንግዲህ የሰው ዛሬ አለኝ ብሎ መኩራራት የለበትም። ትናንት የነበራቸው ሰዎች ዛሬ ምንም እንዳይኖራቸው ተደርገዋል እና ይኖርህና የማይኖርህ ጊዜ ይኖራል። በነገራችን ላይ ይሄን የሚያውቀው ይሄ የደረሰበት ሰው ነው። ስለዚህ በተለይ በወረራ አካባቢ የነበሩ ሰዎች ብዙ ያላቸው ብዙ የተረፋቸው ሰዎች ምንም ነገር እንዳይኖራቸው ሆኗል በጠላት። እኒህ ሰዎች ይህን በዓል ሲያከብሩ ከቤታቸው አውጥተው ከቤታቸው ስበው አርደው ያከብሩት የነበረ በዓል ነው። ይሄ በዓል በሰፊው የሚከበር ነበር።
በሰፊው ነበር የሚከበረው።
ነገር ግን ይሄ እንዳይሆን በሚያደርግ ሁኔታ ከጋጣቸው ያለውን ከብታቸውን፣ ከጎታቸው ያለውን እህላቸውን፣ እሱ ብቻ አይደለም ምድር ውስጥ የተቀበረ እህላቸውን አውጥቶ ጠላት ጭኖ ነው የወሰደው።
የቀረ ነገር የለም ከሚለብሱት ልብስ ጀምሮ
ከሚለብሱት ልብስ ጀምሮ እጣት ቀለበት እኮ ጆሮ ጌጥ አውጥቶ የወሰደ ቡድን ነው ይሄ ቡድን። እና ብዙ ጎደሎ አለ ማለት ነው። አሁን ሰው ልብስ ለብሶ ስለወጣ ሰው ቤት ውስጥ ችግር የሌለው ከመሰለን እንሳሳታለን። ብዙ ቤት ውስጥ አሁን ችግር አለ። በተለይ ጠላት በቆየባቸው አካባቢዎች ብዙ የሞራል ኪሳራዎች አሉ፣ የሞራል ችግሮች አሉ፣ የኢኮኖሚ ችግሮች አሉ። ይሄ ስላለ አሁን ይሄ ያልነካን ሰዎች ቢያንስ እኛ ከሞራል አኳያ ብዙ ችግር የለብንም፣ ከኢኮኖሚ አኳያ ያለን ነገር ቤታችን አለ። እኒህ ሰዎች ደግሞ እንዳልኩት ልብስ መልበስ ለብሰው እንደኛ ሰው ሆነው መውጣታቸው ካልሆነ በቀር ቤት ውስጥ ብዙ ችግሮች አሉ። ይሄን በደንብ ማዳመጥና ለእነዚህ ሰዎች ማካፈል በጣም ያስፈልጋል። እኒህ ሰዎች ወደ ነበሩበት ይመለሳሉ፣ ምንም ጥርጥር የለውም። ነገር ግን የእኛን ድጋፍ ይፈልጋሉ፣ የእኛን መተጋገዝ ይፈልጋሉ። ጠላት ይሄን ሲያደርግ አስቦበት ነው። ይሄን በማድረግ በዘላቂነት ህዝቡን ድሃ እና የሱ አገልጋይ የሌሎቹም አገልጋይ እንዲሆን አድርጎ ለመውጣት ነው ከፍተኛ ጥረት ያደረገው። በፍጹም ጠላት ያሰበው ነገር መሳካት የለበትም። እኛ ከተባበርን ደግሞ ብዙ እንደምንቀይር በአጭር ጊዜ ውስጥ አይተናል፣ ተመልክተናልም፣ ከህዝብም ግብረ መልስ አግኝተናል። አሁንም ቢሆን በዓሉን በዚህ ይሄ በዓል አንዴ ነው የሚያልፈው። የሆነ ስሜት አድሮባቸው ሞራላቸውን ነክቷቸው ልጆቻቸው የሆነ ስሜት ይዘው እንዳያልፉ እና ለነገ ያኔ እኮ እንዲህ አይነት ችግር ስለገጠመን ብለው ሁልጊዜ የሚያስታውሱት ክፉ ቀን እንዳይሆንባቸው መረዳዳትና መደጋገፍ የለመዱትን ነገር አድርገው እንዲውሉ ማድረግ በጣም ያስፈልጋል። ስለዚህ ሁሉም ኢትዮጵያዊ በያለበት ሆኖ እንዲህ ችግር ለገጠማቸው አካባቢዎች ይሄን ማድረግ መቻል አለባቸው ብዬ አስባለሁ። እሱ ብቻ አይደለም፣ ኢቭን አሁን ጠላት ባልወጣባቸው አካባቢዎችም ያሉ ዜጎቻችን አንዱ ካንዱ ይለያል። ስለሚለይ እንደየጠላት እንደደረሰበት ስለሆነ ችግሩ የተከሰተው ማለት ነው። ጠላት ያልደረሰባቸው ግን በጠላቱ አካባቢ ውስጥ ሆኖ ያሉ ሰዎች ጠላት ደርሶባቸው እንዲህ አይነት ጉዳት ያደረሰባቸውን ሰዎች ፈልጎ መደጋገፍና መረዳት በጣም ያስፈልጋል። ምክንያቱም እኛ ልንደርስላቸው አንችልም፣ በጠላት ቀጠና ውስጥ ያሉ ስለሆነ ሌሎቹም ኢትዮጵያ ሊደርሱላቸው አይችሉም። የሚደርሱት እነዚህ ሰዎች ብቻ ናቸውና ይሄን በማድረግ በዓሉን ተሳስበን ጠላትን ደስ እንዳይለው አድርገን የምንውልበት፣ ይልቁንም የደረሰባቸው ችግር ሁሉ የማያስታውሱት ሆኖ በዓሉ እንዲያልፍ ተባብረን በዓሉን ማክበር ይኖርብናል። በዓሉን ደግሞ ከተባበርን ተባብረን በጋራ ካሰለፍነው ለእኛም ጌጥ ነው የሚሆነው። አይደለም የትናንት የነበረውን ነገር ልናዳምጥ የሆነው ነገር ሁሉ አናስብም፣ ሳናስብ እንድንውል ያደርገናል። ስለሆነ በዓሉ በተለመደ ሁኔታ ካለፈ ጥሎብን የሚያልፍ ጠባሳ አይኖርም ማለት ነው። ስለዚህ ዜጎቻችን እንዲህ አይነት ስሜት እንዳይኖራቸው፣ በቤት ውስጥ ያሉ ልጆች ይህ አይነት ስሜት እንዳይኖራቸው እሱ ማየት በጣም አስፈላጊ ነው። እኔ አንድ ስሜቴን የነካኝ ንፋስ መውጫ ከተማ ስንገባ ሁሉም ሰው ወጥቶ ያለችውን ነገር ለሰራዊቱ ይሰጣል እና ትንሽ ከገብርዬ አዳራሽ ከፍ ብለን እኛ ይሄድ ነውና አንድ ህፃን ሌሎች ሲሰጡ ያል ከቤት አምጥቶ እንዳይሰጥ ምንም ነገር እንደሌለ ያውቃልና ባዶ ነውና ምን አለ፣ እኛማ ምን እንሰጣቸዋለን፣ ዶቄቱንም ወስደውታል፣ እንጀራውንም ወስደውታል ብሎ ስሜቴን የነካውን አረሳውም።
ቤት ውስጥ ባዶ ነው። ያ ሕፃን ተናገረ እንጂ የሁሉም ስሜት ይኸው ነው።
የሁሉም ስሜት ነው። ግን ይህ ህፃን ህፃን ስለሆነ ስሜቱን ስለገለጸ ነው።
በየገባንበት
ይሄ ችግር ግን ቅድም እንዳልኩህ ቤት ውስጥ አለ፣ ካልገባን በቀር አናየው። ለዛም ነው ይሄን አስበን እንዲህ አይነት ህፃናት አሁን በዚህ ጊዜ ተመሳሳይ ስሜት ይዘው እንዲያልፉ መፍቀድ የለብንም። የምንችለውን ደግፈን ከዚህ በፊት ያሳልፉት የነበረውን አይነት የበዓል ይዘት ያለው በዓል እንዲያሳልፉ መደገፍ ማገዝ በጣም አስፈላጊ ነው ብዬ አስባለሁ። ይሄ ደግሞ ኢትዮጵያዊ ባህላችንም ስለሆነ ይሄን ከወቅቱ ጋር ደግሞ አያይዘን እንደዚያ ተደጋግፈን በዓሉን ማሳለፍ ይኖርብናል። ለአንድ ቀን ከነዚህ ሰዎች ጋር የምንውለው በዓል ነው ለኛ ጌጥ የሚሆነው። በየቤታችን ተርፎ ቢደፋ ምንም አይጠቅምም። የሚጠቅመው ከነዚህ ሰዎች ጋር ተካፍለን ብናሳልፍ ለኔ ጌጥ ነው ብዬ ስለማስብ ጌጥ የሚሆነው
አብሮ የበሉት ነው ጌጥ የሚሆነው። እንግዲህ ችግሩን የደረሰበት ያውቀዋል እያልን መቀመጥ የለብንም። አንዱ ለምንድን ነው ከሌላው ችግር የማይማረው? እኔ ላይ ቢሆንስ ምን ሆናለሁ ብሎ ማሰብ ያስፈልጋል። እነዚህን ሰዎች እንዲሁ የተረፈንን ሳይሆን ካለን ምሳ፣ ቁርስ፣ ራት ምንበላ ከሆነ ከምሳችንም ከቁርሳችንም የተወሰነ እየቀነስን ለእነዚህ ሰዎች መድረስ አለብን። አሁን የቅንጦት መብል አይደለም፣ የቅንጦት መጠጥ አይደለም የሚፈልጉት፣ ህይወታቸው ቆይቶ ለነገ ኑሯቸው እንዲመሰሩት ከማድረግ አኳያ ሁላችንም መረባረብ አለብን። በዓላትን ወቅት እያየን ነበረ። እንቁጣጣሽን ጨምረንም እየተመለከትን ነበር። አንተንም እያየሁ ነበር፣ እየዞርሁ ነበር። ሰፈሩ ላይ እንቃኛለን። እንግዲህ የአካባቢው ነዋሪዎች ከወታደሩ እጅ ብስኩት እየተካፈሉ ወታደሩም እንግዲህ ህዝባዊነቱን የሚያሳየው ብስኩት በማካፈል የሚበሉት የሌላቸው አይተናልና ከዚህ በላይ እንግዲህ ያለውን ችግር መግለጽ አይቻልም። ማህበረሰቡ እርስ በርስ የመተባበር የመተጋገዝ ባህሉን በዚህ ወቅት በተለይ ጎልቶ ማውጣት አለበት የሚለው መልእክታችን ይሆናል። የምናከብራችሁ አድማጮቻችን ከአቶ ቀለመወርቅ ምረቴ የደቡብ ጎንደር ዞን አስተዳዳሪ እንዲሁም ደግሞ አሁን ላይ ባለው የህልውና ዘመቻ የጋይንት ግንባር አስተባባሪ የመስቀል በዓላችን እንግዳ ሆነው እያሳለፍን እንገኛለን። አቶ ቀለመወርቅ የእርስዎ ጀግንነት እንግዲህ እዚህ ግንባር ላይ መፋለም ብቻ አይደለም፣ ለነዚህ ጠላቶች ብሎም ደግሞ እነዚህን ጠላቶች ከውጭ ሆነው የሚቀልቡ የሀገራችን የተለያዩ ጠላት ሀገሮች አሉና ለነዚህ ሀገሮች የመከላከያ ኃይላችን ትልቅና ከፍ ያለ ግርማ ሞገስ እንዲኖረው ከማድረግ አኳያም የደቡብ ጎንደር ወጣቶችን መልምሎ ወደዚህ ሀገር ለመጠበቅ ሁነኛ ወደሆነ ተቋም ወደ መከላከያ ሰራዊት እንዲቀላቀሉ ከማድረግ አኳያ ትልቅ ጀግንነትን ፈጽማችኋል። በርከት ያሉ ወጣቶች ወደ ተከበረው የሀገር መከላከያ ሰራዊት ተቀላቅለዋል። በእናንተ ጥረት እንዴት ነው የሰራችሁት? እንዴት ተቀናጅታችሁ ሰርታችሁ ነው እነዚህን ወጣቶች ወደዚህ ወደ ተከበረ ሙያ ልታቀላቅሉ የቻላችሁት?
መከላከያ የሀገር ተቋም ነው። በዚህ ተቋም ውስጥ ማገልገል ሲደመር የተከበረ ሀገርና ሕዝብ የሚኖር ደግሞ ጠንካራ የመከላከያ ሰራዊት ሲኖር ነው። ጠንካራ የመከላከያ ሰራዊት በሌለበት ማንም እየተነሳ የሚወር ይሆናል፣ ማንም እየተነሳ የሚደፍር ይሆናል እና ይሄ የመከላከያ ሰራዊት በአግባቡ መገንባት አለበት። የውስጥም የውጭም ጠላት አንገቱን የሚደፋው ዝቅ የሚያደርገው ቀና ብሎ ሊያይህ የማይሞክረው ባለህ የመከላከያ ሰራዊት ጥንካሬ ነው እና በውስጥ ውስጣዊ ጥንካሬህ የህዝብ ጥንካሬ ተደምሮ ይሄ ኃይል ጠንካራ ሲሆን ነው። ስለሆነም ይሄ መከላከያ ሰራዊት መጠናከር እንዳለበት የአማራ ህዝብም በኢትዮጵያ መከላከያ ሰራዊት ውስጥ የራሱ ድርሻ እንዲኖረው መሰራት አለ። ምክንያቱም ይሄ መከላከያ ሰራዊት የኢትዮጵያ ብሔር ብሔረሰቦች ተዋጽኦ የያዘ ሰራዊት ነው። ከየትም መጥቶ የሚገነባ ሰራዊት አይደለም እና እኛም እንደ አንድ የአማራ ህዝብ ክፍል እንደመሆናችን መጠን ከዞናችን በርካታ ምልምል ወጣቶች እየገቡ እየሰለጠኑ መከላከያ ውስጥ በመቀላቀል ጠንካራ የመከላከያ ሰራዊት እንዲገነባ ለማድረግ እንዳለብን አስበን መስራት የጀመርነው አመታት አልፈዋል። ባለፉት አመታትም አሁን እንግዲህ በቅርብ አንድ ዙር ይመስለኛል እንጂ የተሻለ የመከላከያ ሰራዊት ኃይል እየተመለመለ ወደ ማሰልጠኛዎች እየገባ ከማሰልጠኛዎች በቂ እና የተሟላ በአስተሳሰብም በ technical ስልጠናም የተሟላ እውቀት የያዙ ኃይሎች ወደ መከላከያ ሰራዊት እየተቀላቀሉ የሚገኙበት ሁኔታ ነው ያለው። አሁን ላይ ደግሞ እንደምታየው ብዙ ፈተናዎች በነበሩበት ሰዓትና ጊዜ ሀገራችን የትግራይ ወራሪ ኃይል ከደፈረበት ጊዜ ጀምሮ ጥቅምት 24 ጀምሮ አሁንም ደግሞ የተሰጠውን እድል መጠቀም ትቶ ይልቁንም የሟጠጠውን ተጠቅሞ የአማራ ክልልን አካባቢዎችና የአፋር ክልልን መውረር ከጀመረ ጊዜ ጀምሮ ያው ሰው ውስጥ ያለው ስሜት ታየው ነው። ለመከላከያ ሰራዊትም ያለው ፍቅር በጣም ከፍ እያለ መከላከያ ሰራዊት ጠንካራ ሆኖ ሲገኝ በበቂ መጠን እና ቁጥር ሲገኝ ጠላትን አይቀጡ ቅጣት እየቀጣ ዜጎቻችን ነፃ የሚሆኑበት ለችግር የማይጋለጡበት ሁኔታ እንደሚኖር በአይኑ ተመልክቷል። ይሄ ብቻ በቂ ግን አይደለም። ይሄን ግምት ውስጥ ያስገባ የመከላከያ ሰራዊት እንዲገነባ ደግሞ እኛ ስራ መስራት ነበረብን። ስለሆነም በየደረጃው ከአመራሩ ጋር የመግባባት ስራ ነው የተሰራው። በዚህ በአሁኑ ዙር የሰራዊት ምልመላ ስልጠና በጣም በሚገርም ሁኔታ የአማራ ክልል ምሁራን መማክርት ተሳትፏል በስፋት ማለት ነው። አብዛኞቹን የከተማ አስተዳደሮች እና እስከ ንዑስ ወረዳዎች ድረስ ደርሰው የተቋቋመ ኮሚቴ አለ። የተቃዋሚ ፓርቲዎች አሉ፣ የክልላችን ባለሀብቶች አሉ። እነዚህ ሁሉ ተደራጅተው እንደ ኮሚቴ ሆነው ከኛ አስተዳደር ጋር በመቀናጀት በየከተሞቹ ወላጆችን በማግኘት በየከተሞቹ ወጣቶችን በማግኘት ግልጽ የሆነ ውይይት ተደርጓል። ግልጽ ሀገራቸውን እንዲጠብቁ።
ሀገራቸውን እንዲጠብቁ።
ይሄ የመከላከያ ሰራዊት ምልመላ ካልተሳካ የአማራ ሕዝብ እንደ ሕዝብ በመከላከያ ውስጥ የሚኖረው ድርሻ የአማራ ሕዝብ ትልቅ ሕዝብ ነው። ስለሆነም ትናንት ለነበረው መከላከያ ሰራዊቱም የራሱን አስተዋጽኦ ያደረገ ነው። በሀገር ግንባታ ከፍተኛ ድርሻ ያለው ህዝብ ነው ይሄ ህዝብ። ስለሆነም ነገም ከፍተኛ ድርሻ ያለው ህዝብ ሆኖ መቀጠሉ አይቀርም። ይሄም የሆነው ግን በየድርሻችን ማበርከት የሚገባን ስናበረክት ብቻ ነው። ይሄን ሳናደርግ የምንጠብቀው ነገር ከንቱ ነው የሚሆነው። ስለሆነም እነዚህ ኃይሎች ሳይቀር ጭምር ስራ በመስራታቸው ለአመራሩ ስራ ተቆጥሮ በመሰጠቱ በየሰዓቱ ግብረ መልስ እየተሰጠ ይሄን ባለቤቱ ነው እንዲመሩ ስምሪት የተሰጣቸው ተቋማት አካላት ደግሞ ስራውን ቆጥረው ይዘው በመፈጸማቸው በማስፈጸማቸው ከታች ያለው አመራር ከሌትም ቀንም በመስራቱ ቅድም ያልኩት የምሁራን መማክርት አባላት ሌትም ቀንም ከኛ ጋር እኩል በመስራታቸው የክልላችን ተወላጅ ባለሀብቶች ሌትም ቀንም ከኛ ጋር ስራ በመስራታቸው የተቃዋሚ ፓርቲ አባላት ከኛ ጋር ተቀናጅተው ስራ በመስራታቸው እነዚህ ሁሉ ድምር ኃይሎች ተረባርበው ስራ በመስራታቸው ምክንያት የክልል አመራሮች ተመድበው ዞናችን የሚደግፉ የክልል አመራሮች ተረባርበው ስራ በመስራታቸው፣ የዞን አመራሩ ተረባርበው ስራ በመስራቱ፣ የወረዳ አመራሩ፣ የቀበሌ አመራሩ ስራ በመስራቱ፣ ህብረተሰቡ ደግሞ መድረክ እየተፈጠረለት ጭምር ስለ ሁኔታው ግልጽ እየሆነ በመምጣቱ፣ ወጣቶች መድረክ እየተፈጠረላቸው ስለ ሁኔታው ግልጽ እየሆኑ በመምጣታቸው፣ በተጨባጭ ያለውን ነገር በመመልከታቸውና በማየታቸው በጣም የተሻለ ቁጥር ይሄ ነው ብዬ ቁጥሩን ማልገልጽልህ። ያው አንዱ በወታደር ቤት ጥንቃቄ የሚደረገው እንዲህ አይነት መረጃዎች ሚስጥር ስለሆነ በርከት ያለ በክልላችን ውስጥ እንግዲህ ከተወዳደረ ሊወዳደር የሚችለው ማዕከላዊ ጎንደር ነው።
ቁጥር ወታደራዊ ሚስጥር ነው፣ አንገልጽም። ግን በርከት ያሉ ከክልላችን
በተከታታይ የክልላችን ህዝብ ወክለው በስፋት እንዲገቡ የሆኑበት ያለ ዞን ነው። በጣም ነው በዚህ ማድነቅ እፈልጋለሁ። በዛ ልክ የሆነና በተለይ በአሁኑ ዙር ደግሞ እኛ ከፍ ሳንል ምንቀር አይመስለኝም። ለማንኛውም በጣም የተሻለ ይዘነው ከነበረው እቅድ በላይ የሆነ ጥራቱን የጠበቀ ኃይል ነው ወደ ማሰልጠኛ የገባው። ስለዚህ ተቀናጅተን ከሰራን፣ በጉዳዩ ላይ መግባባት ከጀመርና ከቻል ምን ያህል ውጤት ማምጣት እንደምንችል በዚህ ስራ አይተናል። በነገራችን ላይ የገባው ኃይል ቁጥሩን አልግለጽልህ እንጂ ለአመታት ሁሉ ሰርተን ያላመጣ ነው ሊሆን ይችላል፣ በሌሎቹ ጊዜ ወስደህ ካየህ ማለት ነው። ስለዚህ ይሄ ዝም ብሎ የተገኘ አይደለም። የህብረተሰቡ፣ የወጣቶቹ፣ ቅድም ያልኩ ኃይሎች ጋራ ርብርብና በሀሳቡ ላይ የጋራ ስምምነት በመደረሱ ምክንያት የመጣ ውጤት ነው።